ብስሚላህ ወሰላቱ ወሰላም አላ ኸይር አልአናም። ወዳጆች፣ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። የአንድ ሙእሚን ትልቁ የህይወት ግብ በእስልምና ላይ እንዳለ ይችን ምድር መሰናበቱ ነው። አላህ ቁርአን ላይ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይለናል። ሙስሊሞቹ ናችሁ እንጂ እኔን እንዳትገናኙኝ፣ ምድርን እንዳትለቁ ሲል ያወሳናል አላህ ሱብሓነሁ ወተዓላ። ይሄ የነቢያቶች ሁሉ ጭንቀት ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ከሪም እብኑል ከሪም እብኑል ከሪም እብኑል ከሪም፣ የታላላቅ ዘር ባለቤት የሆኑት የኢብራሂም ዘር፣ የያዕቁብ ዘር ዩሱፍ ዓለይሂ ሰላም ወደ አላህ በህይወታቸው መጨረሻ ላይ አንድን ጥሪ ያቀረቡ፣ ፋጢረ ሰማዋት ወልአርድ፣ የሰማይም የምድርም ፈጣሪ ጌታ ሆይ፣ ተወፈኒ ሙስሊመን፣ ሙስሊም ሁኜ ወደ አንተ ውሰደኝ፣ ሙስሊም ሁኜ ለእልፈተ ሞት አብቃኝ፣ ወአልሕቅኒ ቢሳሊሒን፣ በደጋግ ባሮችህም ከደጋግ ባሮችህም አስጠጋኝ ይላል። ትልቁ ቁም ነገር እሱ ነው። ትልቁ መልእክት የማስተላልፈው ይሄን ነው። ሙእሚን ሁነን ስንኖር ከአላህ ሐቅ ልናጎል እንችላለን። ትእዛዛቶቹን ላንጠብቅ እንችላለን። ሐራም ነገሮች ላይ ልንወድቅ እንችላለን። መቼም ቢሆን ግን እስልምናን እንዳንለቅ፣ ሙስሊም ሁነን ምድርን እንልቀቃት። ወንጀል መስራት የሰው ልጅ ባህሪ ነው። የአደም ልጅ ከአፈር ነው። አፈር ደግሞ መደፍረሱ አይቀርም። አላህም ለዛ ነው ቁርአን ላይ ثم أورثنا الكتاب الذين اصطفينا፣ ከዛም መጽሐፉን ለመረጥናቸው ባሮች አወረስናቸው ካለ በኋላ ወራሾቹን በሶስት ከፈላቸው። ዛሊሙን ሊነፍሲህ፣ አንደኛው ራሱን የበደለ አለ፣ ሐቅ የሚያጎድል፣ ሐራም ላይ የሚገኝ፣ ፈርዶችን የማይጠብቅ፣ ይህ አይነት የማህበረሰብ ክፍል አለ። ሁለተኛው ሙቅተስድ፣ መሀለኛ አለ፣ መሀል ሰፋሪ፣ ዋጅቡን ይሰራል፣ ሐራሙም አንዳንድ አያጣው። ሶስተኞቹ አሉ፣ ከነሱ አላህ ያድርገን። ሳቢቁን ቢልኸይራት ቢኢዝኒላህ፣ በአላህ ፍቃድ ቀዳሚዎቹ፣ የነቢያትን ፋና የተከተሉ፣ የመልእክተኞችን ኮቴ ያለቀቁ፣ እነዚህ ቀዳሚ ያላቸው አላህ አለ፣ ከነሱ አላህ ያድርገን። ነገር ግን የመጀመሪያውም ሁለተኛውም ሳይሳካልን ቀርቶ ራሳችንን ሶስተኛው group ውስጥ ብናገኘው፣ ከበዳዮች group ውስጥ ብናገኘው፣ ሐራምን መልቀቅ ባንችል፣ ሂጃብ መልበስ አልሳካልን ቢል፣ ከመጠጥ መፋታት እምቢ ቢለን ቢሳነን፣ ኢስላምን ግን እንዳንለቅ። አንዳንዱ እነዚህን ነገሮች መተው አለመቻሉን አይቶ ዘፈን መዝፈኑን ማቆም እንደማይችል ሲያቅ እምነቱን ሊተው ይችላል። ይችን አንልቀቃት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ አላህ እሳት ውስጥ የገቡ ባሮቹን እንዲወጡ ሲያደርግ መጨረሻ የሚለው ትእዛዝ أخرجوا من النار፣ ከእሳት ውስጥ አውጡ፣ من كانت في قلبه مثقال ذرة من لا إله إلا الله من إيمان፣ ከኢማን ብናኝ ያህል የጤፍ ፍሬ የምታህል ያለውን አውጡ ብሎ ያዛል። በኢማን ላይ እንሙት። በኢስላም ጥላ ስር ሁነን እንሰዋ። የላኢላሃ ኢለላህን ቀጠና ሳንለቅ አላህ እንገናኘው። ወንጀለኞች ልንሆን እንችላለን። ከባባድ ወንጀል ውስጥ ራሳችን ልናገኘው እንችላለን። ሙስሊም ሁነን እንሙት። አንዳንዴ እኮ ምናልባትም አንዳንድ መልካም ስራ ከአንዳንድ ወንጀል በላይ ወንጀል ሊሆኑ ይችላሉ። ሰውየው በሚሰራው ሶላት ከኮራ ይሄ ራሱ ወንጀል ነው የሚሆነው። ስለዚህ ትልቁ አደራዬ፣ ትልቁ ለእናንተ ማስተላልፈው ዛሬ መልእክት ሙስሊም ሆነን እንሙት። ላኢላሃ ኢለላህን እንዳንለቅ ምንም ወንጀል ውስጥ ብንኖር። ወላ ተሙቱና ኢላ ወአንቱም ሙስሊሙን። ወሰለላሁ ወሰለም ወባረክ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።